ቬኒያኖ ዲያኖ ሪያኬያቦ ኪያቦ። አንተ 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 ታላቅ የጌታ መንፈስ እዚህ ጉባኤ ውስጥ አለ። ጉልባሪያኖ ባዲያ ከብራጃንያ። የኔ ደስታ፣ የኔ ሰላም፣ የኔ እረፍት፣ የኔ አባት፣ የኔ ወዳጅ።
ትምክህቴ ኩራቴ
የኔ ወንድም ጋሼ።
የማምለጫ ዓለቴ።
በእልልታ፣ በፉጨት፣ በጭብጨባ።
አይደለም ወይ እውነተኛ ወዳጄ?
ክብር።
ትምክህቴ ኩራቴ የማምለጫ ዓለቴ።
እወድሃለሁ።
አንተ አይደለም ወይ እውነተኛ ወዳጄ?
የኔ አባት።
ያላነሰ
እንደተማረከ ሰው፣ በፍቅሩ እንደተነካ ሰው፣ የፍቅር ምርኮኛ እንደሆነ ሰው ከአንደበታችሁ እስኪ ምስጋና ይውጣ። ሃሌሉያ፣ ሃሌሉያ! ክብር። በፉጨት፣ በእልልታ፣ በጭብጨባ።
አንተ የኔ የራሴ የግሌ የኔ በአስደናቂው ዕለት ለኔ ደርሰህ በጨለማዬ ላይ ብርሃን ይብራ ብለህ ታሪኬ ለውጠህ ታዲያ ልበል እንጂ አንተ የኔ።
ወድሃለሁ።
ማን
ኢየሱስዬ።
ይወስድብኛል አንተን ከኔ፣ አንተን ከኔ?
ወድሃለሁ።
ማን
የኔ አባት፣ የኔ ብቸኛ ወዳጅ።
ይወስድብኛል አንተን ከኔ፣ አንተን ከኔ? ተማምነህ እኮ ነው የኔ ጌታ በጭንቅ የወለድከኝ በጎልጎታ። እድሜ በሙሉ ሰጥቻለሁ፣ ዘላለም ለቃልህ እገዛለሁ፣ እገዛለሁ። ታዲያ ልዘምር እንጂ።
ኢየሱስ አመሰግንሃለሁ። ወገኖች፣ ቅዱሳን የእግዚአብሔር ሰዎች፣ በዚህ ያላችሁ ሁሉ ለእግዚአብሔር ይገባዋል የምትሉትን ክብር ነው፣ እልልታ ነው፣ ጭብጨባ ነው።
አለው። ሕይወታችሁን የተገዳደረ አውሬ ዛሬ ምሽት ይውደቅ፣ ይውደቅ። እጆቻችሁ ብድግ አድርጉና ከሕይወታችሁ ላይ በተቃውሞ አፍርሱት። ተናገሩ። ኤቫሻላ ዱና ማኪያሎስ ቢታንያ ክራሴቨሽ አይሎቶና ማኪያራ ዲጋ ቫላዲያሞባ አይቶ ቫቼላ ቫኒያስ ሌተሪ ቫራዲጋ ማሼስ ተቃውመው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገልጧል። እቃወመዋለሁ፣ እቃወመዋለሁ። ከቤቴ ላይ፣ ከኑሮዬ ላይ፣ ከቀጣዩ ዘመኔ ላይ፣ ከራእዬ ላይ፣ ከልጆቼ ላይ፣ ከቤተሰቤ ላይ። መጽሐፋችን ዲያብሎስን ተቃወሙት ነው የሚለው። ዲያብሎስን ተቃወሙት ነው የሚለው። Wow! ወድሃለሁ፣ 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 ወድሃለሁ።
ኢየሱሴ ያላነሰ ያላጠረ ከላይ ከላይ ያልሆነ ለኔ ፍቅር ለኢየሱሴ።
እጆቻችሁ ከፍ አድርጉ። የእግዚአብሔርን ቃል በእናንተ ላይ አወጣለሁ። እስከ ዛሬ ድረስ ሲከታተል የነበረው አውሬ ወገቡ ተወግቷል። ተወጋ፣ ወጥመድ ተሰበረ፣ እኛም አመለጥን። ወጥመዱ ተሰብሯል፣ ተሰብሯል። አዋጁ ተቀይሯል። ኢየሱስ ኢየሱስ ይበለው። ነፃ የሚያወጣ ስም፣ የተቀባ ስም፣ የሚፈውስ ስም፣ ቀንበር የሚሰብር ስም ኢየሱስ። እፍታ እፍታ እፍታ። በጌታ በኢየሱስ ስም ወጥመድ ተሰበረ። ከዛሬ ቀን ጀምሮ የወንጌል አምባሳደር እኔ ነኝ። እግዚአብሔር በእኔ ላይ የጀመረው የወንጌል አገልግሎት ይቀጥላል። ጭንገፋ የለም፣ ሞት የለም፣ ውድቀት የለም፣ በሽታ የለም። ኢየሱስ ያድናል ይበል። ይህ ስም ኃይል አለበት። እንዲህ በሉ፣ ኢየሱስ ያድናል በሉ። ኢየሱስ ያድናል። ከበሽታ ያድናል። ከሲኦል ያድናል። ከአጋንንት ያድናል። እስከ ዛሬ ሲከታተለኝ የነበረ የጠላቶች አጀንዳ ዛሬ ማታ ከሸፈ፣ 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 ከሸፈ። ለተደረገልኝ ነገር ልል የምችለው ይሄን ብቻ ነው። ገንዘብ አልሰጠው፣ ባለጸጋ ነው። ሌላ ነገር አልችረው፣ ሁሉ የእሱ ነው። እንዲህ ይለዋለሁ፣ ወድሃለሁ። ኤይ ኤይ! ለተቀባው፣ ሞትን ድል አድርጎ ለተነሳው፣ በዙፋኑ ለተቀመጠው፣ ሁሉን አዲስ ለሚያደርገው ኃይል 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 ኃይል። በዚህ በሐዋርያት ሥራ ምዕራፍ 3 ላይ አንድ ታሪካዊ ስራ ተሰራ።
ጴጥሮስ ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመውት መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስንና ዮሐንስን ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእርሱ እንዲቀበል ሲጠባበቅ ነበር። እርሱም ተመለከተ። ጴጥሮስም ብርና ወርቅ የለንም፣ በጌታ በኢየሱስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አነሳው። በዚያን ጊዜ እግሩም ቁርጭምጭሚቱም ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመረ። አጠገባችሁ ላለው ሰው ቁርጭምጭሚቱ ጸና፣ ወደ ላይም ዘለለና ቆመ በሉት። መመላለስም ጀመረ በሉት። ነካ አድርጉትና ከሰው እርዳታ ነፃ የምትወጣበት ዘመን ነው አሁን በሉት። ቁርጭምጭሚትህ ይጸናል፣ ዘለህ ትቆማለህ፣ መመላለስ ትጀምራለህ በሉት። ራስን ትችላለህ በሉት። ሃሌሉያ። ስለዚህ ሰው ታሪክ ሲያወራ ይሄ ሰው ከእናቱ ማህፀን ጀምሮ ሽባ የነበረ ይለዋል። ለአያሌ ዓመታት ይሄ ሰው በሰው እርዳታ ላይ የወደቀ ሰው ነው። ይሄ ሰው ጥቂት የማይባሉ ሰዎች ያነሱታል፣ ያወጡታል፣ ያስገቡታል። የሰውየው የህይወት status በሰዎች እጅ ነው። የሰውየው ህይወት manual ኡ ሰዎች ናቸው። የዚህ ሰው life style ከስከ ነው። ከቤቱ እስከ መቅደስ ደጅ፣ ከመቅደስ ደጅ ቤት ነው። በቃ ይታወቃል። ሰው ሁሉ ያውቃል። ይሄ ሰው 9 ሰዓት፣ 10 ሰዓት፣ 8 ሰዓት የት እንደሚሆን ይታወቃል። ማታ ማታ የት እንደሚሆን ይታወቃል። ሰዎች እንኳን ያንተን ህይወት እኮ አውቀው ጨርሰውታል በሉት። ወይ ዘንድሮ ወይ ዘንድሮ ነገር አለ በሉት። ከመታወቅ ወደ አለመታወቅ ልትቀየሩ ነው። የሚያውቁ ሰዎች ትለወጥባቸዋለህ በሉት። ትለወጥባቸዋለህ። ይህን ሰው ጠዋት ከቤቱ ተሸክመው አምጥተው መቅደስ ደጅ ያስቀምጡታል። ማታ ደግሞ ተሸክመው ቤቱ ይወስዱታል። ሰው እጅ ላይ የወደቀ ሰው ነው። ስንቱ ነገራችሁ ነው ሰው እጅ ላይ የወደቀው? ወንበራችሁ፣ ኢኮኖሚያችሁ፣ ጤንነታችሁ፣ ምናችሁ ነው ሰው እጅ ላይ የወደቀው? በእርግጠኝነት ራሳችሁን ትችላላችሁ። ጨበጥ አድርጉትና ራስን ትችላለህ ዛሬ በሉት። እስከ ዛሬ የእናንተ ህይወት ከስከ ነው ማለት ከዛ እስከዚህ ብለው ነው የሚሏችሁ። ያውቁታል ሁሉ ነገራችሁን። ከዚህ ቀን በኋላ አድራሻ ትቀይራላችሁ። ጨበጥ አድርጉትና አድራሻ ወንበር ትቀይራለህ በሉት። አገልጋዮች አገልግሎታችሁ ይቀየራል። ነጋዴዎች ቢዝነሳችሁ ይቀየራል። እነ ጴጥሮስ ደግሞ እንደዚህ የእሳት ነበልባል አገልጋይ የሆኑት ሰዎች ከሁለት ምዕራፍ በፊት ማን እንደነበሩ ላሳያችሁ። ጴጥሮስ ከሁለት ምዕራፍ በፊት በአንድ ጊዜ ሶስት ጊዜ back ያደረገ ሰው ነው። መንፈሳዊ ሕይወቴ ደክሟል፣ ተስፋ ቆርጫለሁ ለምትለው ዜና አለ ለእናንተ። ዛሬ ታድሶ ያገኛችኋል። ይህም ጴጥሮስ ስትመለከቱት በጣም አስገራሚ ክደት የካደ ሰው ነው። ይህን ሰውዬ አላውቀውም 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 እያለ በገረድ ፊት የካደው ሰውዬ ነው። ያም ብቻ ሳይሆን ወደ አሳ ማጥመድ ስፍራ የተመለሰ ሰው ነው። አሳ ማጥመድ ቦታ ላይ የድሮ ስራዬ ድሮም እኮ አገለግላለሁ ብዬ ዝም ብዬ አሻፈረኝ ብዬ ነው እንጂ ብሎ ወደ ነበረበት ከ3 ዓመት በኋላ back አድርጎ ስራ የጀመረ ሰው ነው። ይህም ጴጥሮስ ስትመለከቱት ከሁለት ምዕራፍ በፊት የነበረውን ህይወቱን ስታዩት በጣም አሳዛኝ ሰው ነበረ። ከሁለት ምዕራፍ በኋላ ግን ታሪክ ይዞ መጣ። የሚሆነውና የሆነው ነገር ሁሉ በእናንተ እንዳልሆነ ላሳያችሁና የሚከናወንበትን መንገድ ላሳያችሁ ነው። ሃሌሉያ። ለረጅም ዘመን በሰው እጅ ላይ ወድቆ የነበረው ይሄ የሶስተኛው ምዕራፍ ሰው ላይ በመቅደስ ደጅ ላይ ያስቀመጡት ከሰዎች እጅ ላይ ምጽዋት ይለምናል። አልጠበቀውም፣ አላሰበውም። ሁለት ሰዎች ወደ መቅደስ ለጸሎት ይሄዳሉ። መንፈሳዊ ነገር እያወሩ ነው። ወቅቱ ላይ የነበረው ወሬ ደግሞ ምንድን ነው ስትሉ issue ኢየሱስ ነበረ። ምክንያቱስ ከምዕራፍ 2 በፊት በዓለ 50 ከመሆኑ በፊት 50 ቀን ነበር። 49 ቀን ያክል ኢየሱስን ገለውት፣ ቀብረውት፣ ሰቅለውት የአይሁድ ሽማግሌዎችና ካህናቶች ኢየሱስ የሚባል ሰው አልተነሳም በሶስተኛው ቀን ብለው እያስወሩ ነበር። ልብ በሉ። ኢየሱስ ተነስቶ ሳይሆን ደቀ መዛሙርቶቹ ሰርቀውት ነው ብለው ከተማ ላይ እያስወሩ የነበረበት ሰዓት ነው። እቺ ወሬ 49 ቀን ያክል የኢየሱስ ሬሳ ደቀ መዝሙር ሰረቁት፣ ወሰዱት፣ ከአስክሬኑን ወሰዱት ከመቃብር እያሉ አስወርተዋል። እንደተነሳ እያወቁ ኢየሱስ የሚባል ተነስቷል፣ ትንሣኤ ነው የሚባል ነገር እንዲወራ ስለማይፈልጉ ብር መነዘሩላቸው። 49 ቀን አስወርተው 50ኛው ቀን ላይ ማስወራት አልቻሉም። Issue የወቅቱ issue የነበር 49 ቀን ተሰቅሏል፣ ሞቷል፣ ተቀብሯል፣ ግን አልተነሳም። የት ሄደ ሬሳው ሲባል ደቀ መዛሙርቶች ሰረቁት። ሰርቀውት አይደለም፣ ተነስቶ ነው እኮ ኢየሱስ። 50ኛው ቀን ላይ የአይሁድ በዓል ቀን ልክ እንደ ኢትዮጵያ ፋሲካ እንደ New Year ከተለያየ ሀገር አይሁድ ኢየሩሳሌም ሊያከብሩ በዓል በተሰበሰቡበት ኃይል ድንገት ወደቀባቸው። ልክ ይህ ኃይል ሲወድቅባቸው ጴጥሮስ እንደዚህ አለ፣ በእውነት ሬሳው ተሰርቆ ሳይሆን ተነስቶ ነዋል። በጌታ በኢየሱስ ስም መልእክት ልንገራችሁ። ዛሬ የምጠራው መንፈስ ቅዱስ፣ ዛሬ የምሰብከው ኢየሱስ በእናንተ ላይ ራሱን ይገልጣል። ለምን ካላችሁኝ ራሳችሁን እናንተን ሊያገናችሁ ፈልጎ ሳይሆን እሱ ለምድሪቷ ሊገለጥ ስለሚፈልግ። አጠገባችሁ ላለው ሰው ኢየሱስ በአንተ ሊገለጥ ነው በሉት። Yes፣ ይሄ ወቅቱ ይሄ ወቅት ነው። ኢየሱስ ተነስቷል የሚል ወቅት ነው። በቃ ይሄ environment ሞልቶታል። ጴጥሮስና ዮሐንስ ወደ መቅደስ ሲሄዱ ሳንቲም እየለመነ ያለ ሰው አዩት። ልክ ሲያያቸው እነሱም ሲያዩት ጴጥሮስ ወዲያው ትኩር ብለህ ተመልከተን አሉት። Attention ስጠን አሉት። ትኩር ብሎ ሰጣቸው። ከነሱ አንዳች ነገር እንደሚቀበል expect አድርጎ ነበር። ግን expectation ኑ ምንድን ነው? ሳንቲም ነው። ይኸውልህ ወር የማያደርስ ቀለብ አይደለም ጌታ የሚሰጥህ ዛሬ። ዛሬ ተቀብለህ ነገ የምትለምነው ነገር አይሰጥህም። ለዘላለም ነፃ ያወጣሃል። ጨበጥ አድርጉትና ለዘላለም በሉት። ለዘላለም። ይኸውላችሁ ይሄ ሰው ከነ ጴጥሮስ በፊት ብዙ ሰዎች መጥተው ሰጥተውታል። እየተቀበለ አሁንም መለመኑን አላቆመም። ይቀበላል፣ ይለምናል፣ ይቀበላል፣ ይለምናል፣ ይቀበላል። Life ኡ ከጉሮሮ ወደ ሆድ፣ ከሆድ ወደ ጉሮሮ፣ በቃ አለቀ። እዚህ ጋር ነው። ይኸውልህ አሉት። አቤት ሲላቸው ተነሳና በኢየሱስ ስም ተመላለስ። ነገርየው ኢየሱስ በኢየሱስ ስም ተነሳና ተመላለስ ሲባል አሁን ኢየሱስ ሰውየው መፈወስ ብቻ ሳይሆን በዚህ ሰው ውስጥ ከተማ ሊረብሽ ፈልጓል። በአንተ ምክንያት ከተማ ሊረብሽ ነው በሉት። ከተማ ጌታ ሁል ጊዜ ሲሰራ ከኪሳራና ከትርፍ ጋር አመዛዝኖ ነው የሚሰራው። አንድ ከመወለዱ ጀምሮ ሽባ የሆነ ሰውዬ ብቻ ፈውሶት ሊሄድ አለ። በሰውየው ጀርባ የሚሰራው ታሪክ አለ። በአንተ ጀርባ የሚሰራ ታሪክ አለ በሉት። ቤተሰቦች ላይ፣ ሀገርህ ላይ። በናዝሬቱ በኢየሱስ ስም ተነሳና ተመላለስ ሲሉት ይቺ ስም ይኸው quote የምታደርጉባት ይችን ስም ነው። ሰውየው ወዲያው ብድግ ሲል ዘለለ። ዛሬ ለመነሳት እንኳን አቅም ካጣችሁ ልክ እንደ ጴጥሮስ እጄን ሰድጄ እስባችኋለሁ። የጎደለ እምነት ካለ፣ አቅም ያጣ እምነት ካለ ዛሬ እስባችኋለሁ። ጴጥሮስ እጁን ስቦ ጎተተው ነው የሚለው፣ አነሳው። ብድግ ሲል ዘለለ። ሲያየው ቁርጭምጭሚቱ ጸንቷል። ሲያየው መዝለል ይችላል። ሲያየው መራመድ ይችላል። ታውቃላችሁ፣ እንደ ድሮው ነው የኔ ነገር ብላችሁ የምታስቡ ሰዎች እንደ ድሮ አይደለም፣ አዲስ ምዕራፍ ጀምሯል። ነካ አድርጉትና ህልም እየመሰለህ ነው በሉት። ህልም እየመሰለህ እንደ ድሮው አይደለም በሉት። አሁን አንቱ ወደምትባልበት ምዕራፍ እየተሸጋገርክ ነው። ልክ ሰውየውን ሲያነሱት ዘሎ ሲቆም ሲንቀሳቀስ ሰውየው መሄድ ሲጀምር የኪዳን ግጭት መጣ። ይኸውላችሁ አይሁድ በሳምንት አንድ ቀን ነው ሃይማኖታቸው፣ ጸሎታቸው። ወቅቱ ደግሞ አዲስ ኪዳን ነው። ኢየሱስ ተነስቷል። የትንሣኤ ሰሞን ነው። ከብሉይ ኪዳን ወደ አዲስ ኪዳን ሽግግር ያደረጉበት ጊዜ ነው። የትኛውም አንካሳ፣ የትኛውም እውር፣ የትኛውም ለምጻም ወደ ቤተ መቅደስ በር አካባቢ አይደርስም። ከከተማ ውጭ ነው የሚሆነው። ይህ ሰው ግን ቤተ መቅደስ በር ላይ ደርሷል። ምክንያቱ ቀኑ ዘመኑ ደርሶለታል። ሰውየው ከተፈወሰ በኋላ ከተማው ተረበሸ። በአራተኛው ምዕራፍ ቁጥር 7 ላይ መጡ፣ ተሰበሰቡ። ይኸውልህ በእናንተም ህይወት እንዲህ ነው የሚሆነው። ያንተን ነገር ይነካዋል፣ ከተማ ይሰበስባል በሉት። ኢየሱስ ሰማርያ ገብቶ አንዲት የሰማርያዊት ሴት ገንቦ ይዛ የመጣች ሴት ወንዝ ዳር ላይ አግኝቷት ነው የሰማርያ ከተማን ህዝብ በሚሊዮን የሚቆጠር ህዝብ አንድ ያገኛቸው። ያንተን generation ያንተን ነገር ይነካና ይጠራቸዋል። የዘመኑ ሰው ይኸውላችሁ ገንዘብ ካለው፣ ወርቅ ካለው፣ ዘመድ ካለው ዘመን ያለው ይበልጣል። ሰዎች እንኳን አንዳንድ ጊዜ ለአንድ ነገር ሲፈልጉ የዘመኑ ሰው ነው ይላሉ። የዚህኛው century ዘመን ሰው አንተ ነህ። ምዕራፍ 1 ላይ አሟሉ፣ መጡ፣ ተጠባበቁ። ምዕራፍ 2 ተቀበሉ። ምዕራፍ 3 ስራ ሰሩ። ምዕራፍ 4 ላይ ቻሌንጁ ጨመረ። ይኸውላችሁ እግዚአብሔር የትኛውንም dynamic ነገር ከእናንተ ሰርቶ ሰላም የሆነ መንገድ expect አታርጉ። ብዙ ጊዜ እኛ ከሰራነው ነገር ጀርባ ሽለላ ነው የምንጠብቀው፣ አንቱታ ነው የምንጠብቀው። ከትልልቅ ታሪኮች ጀርባ ግን ትልልቅ ችግሮች አሉ። ችግሮቹ መቅለጫና መሞቻ ሳይሆን ክርስቶስን መግለጫ ናቸው። አንብብልኝ እግዚአብሔር ሰው ፓስተር፣ አራተኛው ምዕራፍ።
እነርሱንም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብሎ ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣
እናንተ የሕዝብ አለቆችና ሽማግሌዎች፣
እኛ ዛሬ ለድውየው ሰው ስለተደረገው መልካም ስራ
እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ። ይሄ ድውይ ሰው ከመወለዱ ጀምሮ ሽባ የነበረው ሰው ነው።
ይህ በምን እንደዳነ ብንመረምር፣
ይህ ሰው በምን እንደተፈወሰ ብንመረምር፣
እናንተ በሰቀላችሁት፣
እናንተ በሰቀላችሁት፣
እግዚአብሔርም ከሙታን ባስነሳው፣
እግዚአብሔር ከሙታን ባስነሳው
በናዝሬቱ በኢየሱስ ክርስቶስ ስም፣
በናዝሬቱ በኢየሱስ ስም
ይህ ደህና ሆኖ በፊታችሁ እንደቆመ፣
ይህ ደህና ሆኖ በፊታችሁ እንደቆመ
ለእናንተ ለሁላችሁም ለእስራኤልም ሕዝብ ሁሉ የታወቀ ይሁን።
ከዚህ ቀናት በፊት ምን ብያችኋለሁ? ኢየሱስ አልተነሳም ተሰርቋል የሚል ወሬ አስወርተዋል። በዓለ 50 ላይ መጣና 3000 ሕዝብ በሰበሰበበት ተነስቷል ብሎ መንፈስ ቅዱስ ኢየሱስን አከበረው። ሁለተኛ መጣና በስራ እንደገና ደግሞ የአይሁድ ሽማግሌዎችና አለቆችን መጣና ጴጥሮስ እንዳለ ይሄ ስለ ድውዩ ሰው ስለተደረገው ነገር ብትመረምሩ አላቸው። እናንተ ሰቅላችሁ የቀበራችሁት እንደ ሞተ ቀረ ያላችሁት ኢየሱስ የሚባለውን ጀግና እግዚአብሔር ከሙት እንዳስነሳው ይኸውላችሁ በሕይወታችሁ የሚሆነው ነገር ሁሉ ሲደመር ኢየሱስ ከበረ ሊል ነው። ኢየሱስ ከበረ በሉ እስኪ። መንፈስ ቅዱስ መጣ፣ ኢየሱስ ከበረ። ይኸውላችሁ ግጭት ተፈጠረ። ግጭቱ የተቃዋሚ ፓርቲ ግጭት አይደለም። ትልልቅ የሃይማኖት ተቋማት መሪዎች አይደሉም። አንድ ድውይ ሰው ነው። ከመወለዱ ጀምሮ ሽባ የነበረ ሰው ነው። አንድ ተራ ሰው ነው። በዚህ ተራ ሰው ውስጥ ራሱን ገለጠና ከተማ ሰበሰበ። የከተማው ሕዝብ እንደዚህ አለ፣ እንዴት በምን ኃይል እና በማን ስም ይህንን አደረጋችሁ? ወገኖች ስለ ኃይል ላወራ ነው። ኃይል የሌለው ሰው ከተጽዕኖ በታች ነው። ኃይል አልባ ማለት በአንድ ሌላ ኃይል ቁጥጥር ውስጥ የወደቀ ሰው ማለት ነው። ድህነት ኃይል አለው። በሽታ ኃይል አለው። ተፈጥሮ ኃይል አላት።
ኃይል የለም ማለት ደግሞ አደጋ ላይ ነው ያለከው። ላሳያችሁ። የሀገራችን መንግስት ኃይል ባይኖረው ኖሮ ምናልባት ቡርኪና ፋሶ መታ ልትወር ትችላለች። የባህር ኃይል፣ የአየር ኃይል፣ የምድር ኃይል ባይኖር፣ የ military power ባይኖር አይቀሬ ነው ቅኝ ግዛት መገዛት። እናንተ የምትኖሩት ኃይል ባይኖራቸው፣ ተፈጥሮ ኃይል ባይኖራት፣ ለማህበራዊ ኑሮ ኃይል ያስፈልገናል። መብራት ኃይል ባይኖር ከ2 ሰዓት በኋላ ይሄ መብራት ባይኖር ማነሽ ማነህ ማነህ እንባባላለን። ጨለማ እንዳትገዛን የከለከለው መብራት ኃይል ነው። እግዚአብሔር ይስጠው። አጠገባችሁ ላለው ሰው ከተጽዕኖ በታች እንዳትሆን ኃይል ዛሬ ያገኝሃል በሉት። ኃይል ያገኛቸዋል። ይሄ ዘመን የኃይል ዘመን ነው በሉት። እንደ ሌላ ሰው የሚያደርግ ኃይል ያገኛቸዋል። በጣም እርግጠኛ ነኝ የሌለው ና ለማለት፣ የሞተውን ተነስ ለማለት ኃይል ያገኛቸዋል፣ ያገኛቸዋል፣ ያገኛቸዋል። ከዚህ ቀን በኋላ ኃይል ያገኝሃል በሉት። ኃይል በሉት። በሕይወታችሁ ላይ ሁለት ነገር መገለጥ ይጀምራል ከዚህ በኋላ። አንደኛው ኃይል፣ ሁለተኛው ስሙ ይከብራል በእናንተ ላይ። ኢየሱስ የሚል ስም፣ የተቀባ ስም፣ ወርቃማ ስም። ስለ ኃይል ላወራ ነው። ኃይል ያስፈልገናል። ይሄ የኃይል ጉዳይ አነጋጋሪ ነገር ነው ወገኖች። ኃይል ሁል ጊዜ ትምህርት አይሰጠውም፣ lecture አይደረግም። አስተማሪዎች መጥተው ኃይል ማለት ወገኖቼ የሚሉት አይደለም። ኃይል ማለት ጩኸትም አይደለም። ኃይል ማለት ወንበር መስበርም አይደለም። ኃይል ማለት ሌላ friction ም አይደለም፣ ሌላ ሰበቃም አይደለም። ኃይል ማለት አንድን ነገር ካለበት ወደ ሌላ ቦታ የሚቀይር ወይም የሌለውን እንዳለ አድርጎ የሚፈጥር ማለት ነው። ስለዚህ ከዚህ ቀን በኋላ የሚከናወነው የመለኮት ኃይል በሕይወታችሁ ላይ መፍሰስ ይጀምራል። ኃይልን እንዴት አድርጌ ልግለጠው ብላችሁ ካላችሁ የሚገለጥ ነገር አይደለም፣ explain አይደረግም። እኔ በደረስኩበት ትምህርት የማይሰጠው ሁለት ነገር አለ። አንደኛው ኃይል ነው፣ ሁለተኛው ጸሎት ነው። ወገኖች ጸሎት አስተምራችኋለሁ ዛሬ ብዬ ብል አልችልም። እኔም አይደለሁም ኢየሱስም አላስተማረም። ኢየሱስ ራሱ እንዴት እንጸልይ ሲሉት በሰማይ ያለው ፈቃድህ ወደ ምድር ይሁን ብላችሁ ጸልዩ። ጸሎት ማለት 1 ኢንች አፍን ከፈት አድርገህ ሁለተኛ ስትል አይደለም። ጸሎትን ለመማር መጸለይ ነው። ኃይልስ ኃይል እንዴት ነው? ኃይል ማለት እንዲህ እንዲህ ያደርጋል የምትሉት አይደለም። Define አይደረግም፣ ማብራሪያ አይሰጠውም። ላሳያችሁ። ይሄ ሐዋርያት ሥራ ምዕራፍ 4 ላይ እነ ጴጥሮስ መጥተው የጠየቋቸው ጥያቄ በማቴዎስ ወንጌል ላይ ማቴዎስ 21 ላይ ጠይቀዋቸዋል። በማቴዎስ 21ኛው ምዕራፍ ላይ ጥያቄ ጠይቀውታል ኢየሱስን። እኔ ምልህ በምን ኃይል በምን ስም ነው ይሄን ነገር የምታደርገው ብሎ ጠይቀውታል። ይሄ ጥያቄ አድጎ መጥቶ ነው ሐዋርያት ሥራ ላይ የመጣው። አንብብልኝ እግዚአብሔር ሰው።
ወደ መቅደስም ገብቶ ሲያስተምር
ወደ መቅደስም ገብቶ ሲያስተምር
የካህናት አለቆችና የሕዝብ ሽማግሌዎች
የካህናት አለቆችና የሕዝብ ሽማግሌዎች አሁን ምዕራፍ ሐዋርያት ሥራ ምዕራፍ 4 ላይ የገጠሙት ማለት ነው። እነዚሁ ሰዎች ናቸው። እሺ፣ ወደ ኢየሱስ ቀረቡና
ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ?
በምን ስልጣን እንደዚህ ታደርጋለህ?
ይህንን ስልጣን የሰጠህ ማን ነው አሉት።
ይህን ስልጣን የሰጠህ ማን ነው?
ኢየሱስም መልሶ እኔ ደግሞ አንድ ነገር እጠይቃችኋለሁ አላቸው።
እኔ ደግሞ አንድ ጥያቄ ልጠይቃችሁ አላቸው።
እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንዳደረግኩ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች?
ዮሐንስ የነበረው የዮርዳኖስ ጥምቀት፣ እኔ ስጠመቅ የነበረው ያ ጥምቀት ከሰማይ ነው ከሰው ነው ከየት ነው?
እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ለምን አላመናችሁበትም ይለናል።
ከሰማይ ነው ብለን ብንለው ታዲያ ዮሐንስ እኮ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው ብሎ ሲቀባ ለምን አላመናችሁም ይለናል። ስለዚህ
ከሰው ግን ብንል ዮሐንስ
ከሰው ነው ብንል ደግሞ ዮሐንስ ነብይ እንደሆነ ሕዝብ ሁሉ ስለሚያምን ወግረው ይጨርሱናል።
ለኢየሱስም መልሶ አናውቅም አሉት።
ለኢየሱስ እንዳሉት አናቅም የጠየቀንን አሉት።
እርሱም ደግሞ እኔም በምን ስልጣን እንደዚህ እንዳደረግኩ አልነግራችሁም አላቸው።
እኔም በምን ስልጣን እንዳደረግኩ አልነግራችሁም አላቸው። Define አይደረግም። ኃይልን define ማድረግ ከጀመራችሁ ትወድቃላችሁ። ላሳያችሁ። ሳምሶን የሚባል ሰው ጋር ልውሰዳችሁ። ሳምሶን የሚባል ሰው ታሪካዊ ሰው ነው። ሳምሶን ልክ እንደ ጠቦት አንበሳ የሚበልት ሰው ነው። እንደ ፍየል እንደ በግ ጠቦት አንበሳ ይበልታል። ከገደለው አንበሳ ማር የሚበላ ነው። ከሚባላው ነገር የሚበላ አውጥቶ የሚልስ ሰው ነው። በልቶ የሚያበላ ጀግና ነው። ሳምሶን ሰው ቢያጣ ቀበሮ የሚተባበረው ሰው ነው። ስንት ሺህ ቀበሮ ነው ከሳምሶን ጎን ሆኖ ቀበሮ ላይ እሳት እየለኮሰ ከተማ ያቃጠለው። የከተማ ደጅ ነቅሎ የሚጥል ጀግና ነው። አንድ ቀን ደሊላ እግሯ ላይ አስተኝታ ጠየቀችው፣ "Honey, you know me፣ እኔን ታውቀኛለህ፣ በጣም እንደምወድህ፣ ኃይል የት ነው ያለው?" ስትለው፣ በእናትሽ እንደዚህ አይነት ጥያቄ አትጠይቅኝ። እኔ hidden የሆነ ነገር እናንተ ራሱ ለማውራት እስኪከብዳችሁ ድረስ እግዚአብሔር በእናንተ ላይ ከወትሮው የተለየ ነገር መስራት ይጀምራል። ያ ሰው አንተ ነህ። እርግጠኛ ነኝ እዚህ ጉባኤ ውስጥ ከተማን የሚያነጋግር ነገር የሚፈጸምባቸው ሰዎች አሉ። ኃይል ይበል ኃይል። ሳምሶን ከአያሌ ጭቅጭቅ በኋላ ኃይሉ የት እንዳለ ስትል ሲነግራት ላጨችው፣ ተራ ሰው አደረገችው። ይኸውላችሁ ኃይል ያለበት ሰው ተራ ሰው አይደለም። አንድ ነገር ነገራት። ኃይል የት እንዳለ ብነግርሽ normal ሰው ሆናለሁ አላት። ነካ አድርጎትና አንተ ተራ ሰው እንዳልሆንክ ታውቃለህ አይደል በሉት። ኃይል በእናንተ ላይ አለ ማለት ከሌላው ሰው የተለያችሁ ሰው ናችሁ። ኃይሉን አብራርቶ ሲናገር ነው ወፍጮ ፈጪ የሆነው። የፍልስጤም ሽማግሌዎች ሕፃናት የተሳለቁበት ኃይሉን ካጣ በኋላ ነው። ኃይል የሚብራራ የሚነገር የሚወራ ጉዳይ አይደለም። በማቴዎስ ወንጌል ላይ በደንብ አድርጎ ስለ ኃይል እኔ እናንተ ያላችሁትን ነገር መመለስ አልችልም አላቅም ነው ያላቸው። እማታወራው ኃይል ያገኛል።
አሜን።
ከተማውን shake የሚያደርግ ድርጊት በእናንተ ይሆናል። ኢየሱስ ያድናል። ከዛሬ ቀን ጀምሮ ኃይል በላዬ ላይ ይከናወናል። ይህንን ሽባ ሰው እነ ጴጥሮስ ከተረተሩት በኋላ መነጋገሪያ ስብከት አደረጉ። Crusade። ሕይወታችሁ ላይ እንዲህ አይነት ምስክርነቶች ይበዛሉ። አንተ ተራ ሰው አይደለህም። አንተ የተለየ ሰው ነህ። በአንተ ላይ ታላቅ ነገር መከናወን ይጀምራል። ኢየሱስ ተነስቷል በሉ። ሁለት ነገር ልንገራችሁ ከዚህ በኋላ በሕይወታችሁ ስለሚሆነው ነገር። አንደኛው የሚሆነው ነገር ሕያው ነው፣ ክርስቶስ ሕያው ነው የሚል ምስክርነት እንዲሰጥ ነው። ሁለተኛው ኢየሱስን ሊያከብደው ነው። በአንተ ሕይወት ኢየሱስ መክበድ ይጀምራል፣ መግነን ይጀምራል። ስታልፉ ኢየሱስ አብሯችሁ ያልፋል። ስትቀመጡ አብሯችሁ ይቀመጣል። ኢየሱስ ያድናል። ይሄ ጴጥሮስ የሚባል ሰው እንደዚህ ታሪክ የሚያወራ፣ ታሪኩን ስታጠኑ፣ ስለ ጴጥሮስ ስታጠኑ የመጀመሪያው ምዕራፉ እንደዚህ የሚለው አንደኛ ከሰማይ አንተማ የእግዚአብሔር ልጅ ኢየሱስ ነህ ብሎ መገለጥ ያመጣ ሰው ነው። እዩት። ሁለተኛው እግዚአብሔር መንጎቼን ጠብቅ በጎቼን አሰማራ ብሎ አደራ የሰጠው ሰው ነው። ከማንኛውም ደቀ መዝሙር ፈጣን ምላሽ እየተመለሰ ከኢየሱስ ጋር የነበረ ሰው ነው። Back አድርጎ ህይወቱን ስታጠኑ በአንድ ሌሊት back አድርጎ ደግሞ የተመለሰ ሰው ነው። አሁን ደግሞ ከተማ እየናጠ ያለው እሱ ራሱ ነው። የተሰባበሩት ዓመታቶችና ቀናቶቻችሁን ስፍራ ውስጥ አታስገቧቸው። እናንተ ሳትሆኑ እሱ በእናንተ ስራ ይጀምራል። ላሳያችሁ፣ የእነዚህ የሰዎች የኃይል ምንጫቸው ምንድን ነው? ለምሳሌ የዚህ መብራት የት እንደሆነ መብራት ኃይል ብጠይቁ የዚህ ምንጩ የት እንደሆነ ይናገራቸው። Source ኡ ጊቤ 1፣ ጊቤ 2፣ ጊቤ 3 ምንጭ አለው፣ ስፍራ አለው። ታዲያ እናንተ ህይወታችሁ ላይ ኃይል ፈልጋለሁ፣ ሃሌሉያ ኃይል ፈልጋለሁ የምትሉ ከሆነ ኃይል ማለት ምን ማለት ነው ወገኖች? ኃይል ማለት ፓስተር መጥቶ እጁን ጭኖ ረባ ረባ የሚለው አይደለም። እጅ መጫን አንደኛው ለፈውስ ነው። ሁለተኛው በውስጥ ያለን ቅባት ለማነሳሳት ነው። ሶስተኛው ሹመት ለመሾም ነው። ወገኖች እጅ መጫን ኃይል አይሰጥም። የሚያስፈልጋችሁንም የምታገኙበትንም መንገድ ነግሬያችሁ ነጻ ትወጣላችሁ። በጣም እርግጠኛ ነኝ ስር ነቀል ለውጥ ዛሬ ታመጣላችሁ። ጨበጥ አድርጉትና ስር ነቀል ለውጥ በሉት፣ ነጻ ትወጣለህ በሉት። ወገኖች አንድ ነገር ልንገራችሁ። ፓስተሮች እጅ፣ ነቢያቶች እጅ፣ ሐዋርያቶች እጅ ላይ ኃይል አያከፋፍሉም። ኃይል ያለው እግዚአብሔር ጋር ነው። እንዴት ካላችሁ እናንተ ውስጥ ነው ያለው። ጳውሎስ እንኳን ሲናገር የተቀመጠውን ኃይል ነው ያለው። እዚህ ውስጥ አለ store ያደረገ ግን የደነዘዘ ካለ ያን መቀስቀስ ነው። እኔ ዛሬ አንድ ነገር አደርጋለሁ። እናንተ ውስጥ ተቀምጦ የተሰወረ ነገር ካለ እቀሰቅሰዋለሁ። ከሌለ ደግሞ ዛሬ መጀመር ትጀምራላችሁ። ላሳያችሁ ኃይል ከየት መጣ? አንደኛው እነዚህ ሰዎች በምን ኃይል ታደርጋላችሁ፣ በማን ስም ነው የጠየቋቸው። ለምን ካላችሁ ሰዎቹ ገበሬ እንደነበሩ አርሶ አደር እንደነበሩ አይተዋቸዋል። እና ይሄ የሚሆነው ነገር እየተደረገ ያለው ነገር ምንጩን ሲያስቡት እነዚህ ሰዎች ከኢየሱስ ጋር ውለዋል። አወቅኩት ሚስጥሩን ገባ ይበሉት። ከኢየሱስ ጋር መዋልህን አይቻለሁ በሉት። ኃይል የምትካፈሉት እናንተ ከኢየሱስ ጋር በምታደርጉት ውሎ ነው። ነካ አድርጉት ነው ውሎ ነው ውሎ ነው በሉት። ከማን ጋር ውለሃል በሉት። ከማን ጋር አዩአቸው። ትኩር ብለው ሲመለከቷቸው ገበሬ ናቸው፣ አርሶ አደር ናቸው። መጽሐፍትን አያውቁም፣ PhD የላቸውም፣ ዶክተሮች አይደሉም። ቢኖራቸውም በዲግሪው አይሆንም። ሲያጠኑ እነዚህ ሰዎች ከኢየሱስ ጋር አብረው እንደነበሩ አስተዋሉ። ከማን ጋር ነበራችሁ ወገኖቼ? የምትውሉት ከጌታ ጋር ከሆነ፣ በጸሎት ውስጥ ከሆነ ውሏችሁ፣ ማሎቫታ ካፕራዛና ማቺያሎ ዶኮስ የምትሉ ከሆነ፣ የእግዚአብሔር ቃል የምትበሉ ከሆነ፣ ከኢየሱስ ጋር ውሎ ማለት በህልውና ውስጥ፣ በቅድስና ውስጥ፣ በእግዚአብሔር ቃል ውስጥ፣ በጸሎት ውስጥ መኖር ማለት ነው። እኔ ግን አንድ ሰው አያለሁ ድንገት ቅባት የሚገነፍልበት። ኃይል ትፈልጋላችሁ? እንግዲያውስ ከኢየሱስ ጋር ዋሉ። አጠገባችሁ ላለው ሰው ሰፈር ቀይሬያለሁ በሉት እባክህ። ከኢየሱስ ጋር መዋል ጀምሬያለሁ በሉት። ከፊታችሁ ባሉት 6 ወር በጸሎትና የእግዚአብሔር ቃል በመብላት በህልውና ውስጥ ብታሳልፉ ከተማ ትበጠብጣላችሁ። ኃይል በእኔ ላይ ሊከናወን ነው በሉት። ኃይል በእኔ። የነ ጴጥሮስን ሕይወት ስታጠኑ 3 ዓመት ከምናምን ከኢየሱስ ጋር ነበሩ። በነበሩበት ጊዜ ግን መድከምና መዛል መበርታት አብሯቸው ነበረ። መካድም ይሄ ሁሉ ሕይወት በራሳቸው ወደ ኋላ መመለስ፣ መበርታት፣ ወደፊት መሄድ፣ ይሄ ሁሉ እያለ ግን 3 ዓመት ከምናምን የእግዚአብሔር ቃል ዝም ብለው በልተው። ወገኖች የሚያሰክር ጠላ ወይም የሚያሰክር ጠጅ ጊዜ ሲወስድ ነው። ጌሾ ወቅጣችሁ ብትጠጡት አትሰክሩም። ጌሾ የምታሰክረው 20 ምናምን ቀን ስትወስድ ነው ተቀላቅላ። እናንተ ማቴዎስን፣ ማርቆስን፣ ሉቃስን፣ ሐዋርያት ሥራ፣ ሮሜን መብላት ከጀመራችሁ እርግጠኛ ሁኜ ልንገራችሁ ትገነፍላላችሁ። ነካ አድርጉትና ኃይል እየተከናወነብህ ነው በሉት። አለበለዚያ ክርስትናችሁ ዜሮ። 20 ዓመቴ ነው ምንም የለም። የሰንበት አድማቂ። ሚስጥሩን ልንገራችሁ፣ ከኢየሱስ ጋር የምትውሉት ውሎ ነው እንዲህ አይነት ትልልቅ ታሪኮችን የሚሰራው ቃሉ ነው። መጽሐፉ ሲናገር ቃሉንም ከሰሙት 5000 ነፍሳት ዳኑ። ኃይል ያለበት ሰው ሰላም ይውላል አይልም። ኃይል ያለበት ሰው ግን ከተማ ይሰበስባል ይላል። ከተማ ትሰበስባለህ በአንድ ጊዜ 5000 ነፍስ በሉት።
ወገኖች፣ ብዙዎቻችሁ የምትጠብቁት ከኃይል ውስጥ ቃል እንዲወጣላችሁ ነው። ልብ በሉ። ከኃይል ውስጥ ግን ቃል አይወጣም። ከቃል ውስጥ ነው ኃይል የሚወጣው። አሜን። እዚህ ጋር ማርቆስን ስትበሉት ማርቆስ ራሱ እየበላችሁ ባሎቫናማ ሶትራጃናማ ሐዋርያ ሥራ ስትበሉት ዝም ብሎ ይጠራቀማል። አንድ ወር ነው፣ 2 ወር ነው፣ 3 ወር ነው። በጸሎት ትበሉታላችሁ፣ ትበሉታላችሁ። ድንገት ሳታውቁት የሆነ ጉባኤ ላይ ወይ የሆነ ቤታችሁ ላይ ድንገት ጸሎት ቦታ ላይ መስከር ትጀምራላችሁ። በኢየሱስ ስም ይሄ ይሁንባችሁ። ነካ አድርጉትና ውሎህን አስተካክል በሉት። የእግዚአብሔር ቃል ብላ። ኃይል የሚወጣው ከቃል እንጂ ቃል ከኃይል አይወጣም በሉት። ከዚህ ውስጥ ነው ኃይል የሚወጣው። እዚህ ውስጥ ፈውስ አለ፣ ተአምራት አለ፣ miracle አለ። የእግዚአብሔር ቃል ስትማሩ፣ የእግዚአብሔር ቃል ስትበሉ፣ የእግዚአብሔርን ቃል ስትጠጡት፣ በእግዚአብሔር ፊት ስትጸልዩ፣ በእግዚአብሔር ፊት ስትወድቁ፣ በእግዚአብሔር ፊት ፍለጋ ስታደርጉ ያለ ጥርጥር እናንተ የመፍትሄ ሰው ናችሁ። አዲስ ኪዳን ላይ ልዩ የሚባል ሰው የለም። አዲስ ኪዳን ላይ ልዩ የሚባል ሰው እግዚአብሔር ጋር የዋለ ሰው ነው። ሁላችን ካህናቶች ነን። ሁላችን አገልጋዮች ነን። ሁላችን ነቢያቶች ነን። ሁላችን ፓስተሮች ነን። ወገኖች፣ በፖለቲካ ተጠምዳችሁ፣ በከተማ ወሬ ተጠምዳችሁ፣ በዘረኝነት ተጠምዳችሁ፣ በሐሜትና ባሉባልታ ተጠምዳችሁ አንድ ትርፍ ሳታተርፉ በኪሳራ እንዲሁ ዘመናችሁን ትፈጃላችሁ። ዛሬ ማርሽ ቀይሩ ወደ ኢየሱስ። ኢየሱስ ጋር የዋለ ሰው ሲወጣ ኢየሱስ ኢየሱስን ይመስላል። ኢየሱስ ጋር የዋለ ሰው ኢየሱስን ይሸታል። ያቺ ገረድ እንኳን ጴጥሮስን አይተው አይ አይቻለሁ አለችው። የት ሲላት እሱን ትመስላለህ አለችው። ጴጥሮስና ኢየሱስ በመልክ በፍጹም አይመሳሰሉም። ኢየሱስ መልኩን ሄዱና ትንቢተ ኢሳይያስ ምዕራፍ 53 ላይ ጴጥሮስ ሌላ መልክ ነው ያለው፣ ግን አብሮት ከመዋሉ የተነሳ already አንድ ሆነዋል። ነካርኩትና በቃል ውስጥ ዋል፣ በጸሎት ውስጥ ዋል፣ በቅድስና ውስጥ ዋል በሉት። ኃይል በአንተ ይከናወናል በሉት። ወገኖች፣ ሰው ኃይል ከሌለው ይሸነፋል። ኃይል የለውም ማለት ከተጽዕኖ በታች ይሆናል። Drive የሚያደርገው ሌላ power ነው። ታዲያ በመለኮት ኃይል ትቆጣጠራላችሁ። ነካ አድርጉትና ሌላ ኃይል ያስተዳድርሃል በሉት። የእግዚአብሔር ኃይል ይባላል በሉት። በኢየሱስ ስም መልካችሁን ቀየርኩት። ከዚህ ቀን በኋላ በሉት normal ሰው አትሆንም በሉት። በእያንዳንዱ ወር መስሪያ ቤታችሁ ላይ ታላላቅ ስራ ትሰራላችሁ። በቢሮአችሁ ላይ ታላላቅ ስራ ትሰራላችሁ። ፈውስ በእጃችሁ ይከናወናል። ታምራት ይከናወናል። የእግዚአብሔር ቃል በሉ እስኪ እበላዋለሁ በሉ እባክህ። ቃሉን ስትቀበሉ፣ ስታነቡት፣ ስትወስዱት፣ በጸሎትና በመንፈስ ከወሰዳችሁት ያለ ጥርጥር በዚህ ዓመት ታሪክ በእናንተ ይሰራል። ወገኖቼ፣ ኃይል ከመጣ መነጋገሪያ ትሆናላችሁ። ኃይል ከመጣ የእናንተ ኑሮ አይደለም የከተማ ኑሮ ትቀይራላችሁ። ኃይል ከመጣ እናንተ ለምልክት ትሆናላችሁ። የኃይል ዓመት በሉ፣ የወንጌል ዓመት፣ የክብር ዓመት። በጌታ በኢየሱስ ስም ኃይል በላያችሁ ላይ ወደቀ። ድህነት ከቤታችሁ ተመታ፣ ተመታ። ከዛሬ ቀን ጀምሮ በሉ ከቤተሰቤ ላይ ድህነት ዛሬ ማታ ተሰበረ። ከዚች ምሽት ጀምሮ ፈጽሞ ከዘራችሁ ላይ ድህነት የሚሰብር ቅባት ወድቆባችኋል። ይሄ የእግዚአብሔር ኃይል ነው። ኃይል፣ ኃይል። ከዛሬ ቀን ጀምሮ ከዘርህ ላይ እርግማን ተሰበረ። ኃይል ያገኝሃል።
መነጋገሪያ ሰው ትሆናለህ። ጨበጥ አድርጉትና ድህነት ኃይል አለው፣ ዛሬ ተሰብሯል በሉት። በሽታ ኃይል አለው፣ ዛሬ ተሰብሯል በሉት። እርግማን ኃይል አለው፣ ዛሬ ተሰብሯል በሉት። ተሰበረ። ጨርሻለሁ።